ነው፣ እውነት ነው። ሞትን ከመለማመዳችን የመጣ ሬሳን እያየን ምግብ መብላት ጀምረናል እና እውነት ነው። የዚህ አይነቱ ጋጠወጥ ሬሳ የምር ግን ሞቶ ከሚቀበረው ሬሳ ይልቅ የዚህን አይነቱን ስታዩ ሞቶ ከሚቀበረው ይልቅ በቁም የሚላወሰው ሬሳ ብዙ መሆኑን ነው የምትረዱት። እና ገና ለገና ሰዎች በሞቱ ቁጥር የኦሮሞ ኡስታዞች ምን አሉ ብሎ ኡስታዞች ላይ ብጥ ለማለት ይሞካክራል። ሰው ሞተ፣ ሙስሊም ሞተ ሳይሆን የኦሮሞ ኡስታዞች አደገኛ በቃ የዘረኝነት ዘረኝነቱ ድንብርብራቸውን አውጥቶት የኦሮሞ ኡስታዞች ምን አሉ፣ የሶማሌ ኡስታዞች ምን አሉ፣ ሰው ሞት እንኳን አይሉ። ወለጋ ላይ በተፈጠረው የኦሮሞ ኡስታዞች ምን አሉ? የአፋር ኡስታዞች ምን አሉ? ኦሮሞዎችስ ምን አሉ? ተደሰቱ። ለምን እንትን አይሉም? አማራ በመሞቱ ደስ አለ። ሙስሊም እኮ ነው እያለቀ ያለው። ቆይ ለዚህ ሁላ ችግር እንደዚህ አይነቱ ሬሳ ቢጠይቁት፣ እንደዚህ አይነቱ ሬሳ ቢጠይቁ ለዚህ ሁላ ችግር ምንድን ነው መንስኤው ብላችሁ ቢጠይቁት አይነግራችሁ። እኛ ግን ችግሩን እናውቀዋለን። ያንተና ያንተ ቢጤው ባመጣው መዘዝ ነው ምስኪኖች እያለቁ ያሉት። ያንተ ቢጤው ማለት ነው። በምላሱ ጋሻ ይሸከማል፣ በምላሱ ይተኩሳል፣ በምላሱ በቃ ገደልኩ ምን ይላል? ለምስኪኑ መዘዝ ይሆናል። አሁን ይህ እንትን ምንድን ነው መነሻው ምንድን ነው ብትለው ምንም አይጠይቃችሁም። ማለት ምንም መልስ የለው። እኔ ግን ለዚህ መልስ አለ። ወለጋ ላይ የሞቱ ያሉ ደሞቻችን፣ የወሎ ደሞቻችን አማራ ክልልም ላይ ሙስሊም በመሆናቸው የኦነግ ሸኔ ደጋፊ በማለት እየተረሸኑ ያለበት ሁኔታ ነው ያለው። የኦነግ ሸኔ ደጋፊ ሙስሊም በመሆናቸው እየሞቱ ነው ያሉት። ወለጋም ላይ ሙስሊምነታቸው፣ አማራ ሙስሊምነታቸው አላዳናቸው። ይልቅ እዛም እዚህም ወገኖችህ ደሞችህ እያለቁ ነው። ደሞቻችን እያለቁ ነው። ለችግሩ ችግሩን ከማባባስ ይልቅ ሬሳው ምናልባት የአንተ አይነቱ ሬሳ የሚሰማ ከሆነ ችግር በተፈጠረ ቁጥር የኦሮሞ ኡስታዞች ምን አሉ፣ የነ እገሌ ኡስታዞች ምን አሉ ከማለት ይህ ችግር በዘላቂነት የሚቀረፈው በምን አይነት መንገድ ነው? በምን አይነት መግባባት ውይይት ነው? እንደ ኡማ በየጊዜው እያለቀ ያለው ሙስሊም ኡማውን እያሳሳው ነው ብሎ ለችግሮች ምን አይነት ዘለቄታዊ መፍትሄ ማምጣት ይቻላል ብሎ የችግሮች መፍትሄ ማፈላለጉ ይበጃል እላለሁ እንደኔ ማለት ነው። አንተ ዛሬ ላይ አንተንና መሰሎችህን እንደ በግ የሚነዱ አካሎች ምንም በቃ እዛ አማራ ክልል ላይ እየሞተ ያለው ኦነግ ሸኔ በማለት ነበረ ስም ተሰጥቶት፣ ሙስሊሙ ስም ተሰጥቶት እየተጨፈጨፈ ነበረ። ዛሬ ላይ ወለጋ ሲሆን ግን የአንተ ቢጤውን ይዘው ነገሩን አማራ አማራ ጨዋታ አስመስለውት የአዞ እንባ እያለቀሱ ያንተ አይነቱን ሬሳ ይጋልቡታል። አማራ ስለሆነ ነው የሞተው። እነሱ ግን ሰውን ውስጡን ገብተህ ብታየው ኖሮ እነዚህ ሙስሊም ደሞቻችን በመሞታቸው በዚህ መልኩ በመጨፍጨፋቸው ደስታቸውን አይችሉትም። ለምን? እዛም እኮ እያጨዷቸው ነው። የጎንደሩን ማስታወስ ይቻላል።
ለማንኛውም ሞትን ከመለማመዳችን የተነሳ የአንተ አይነቱን ሬሳ እያየንላ ምግብ ምንም ሳይመስለን መብላት ጀምረናል ወዳጄ።